ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጆሲ in the House Show የገና መዳረሻ ልዩ ፕሮግራማችንን ነው። እንግዲህ በመላው ዓለም የምትገኙ ተመልካቾቻችን በተለይም YouTube ላይ subscribe አድርጋችሁ እየተመለከታችሁ እንደሆነ እናውቃለን። በተጨማሪም እንግዲህ ያመለጣችሁን ፕሮግራም እዚህም ያላችሁ በውጭውም ዓለም ያላችሁ ተመልካቾቻችን ጆሲ in the House Show እና ሌሎችም የጄቲቪ ኢትዮጵያ ፕሮግራሞችን መከታተል እንድትችሉ በ YouTube ገጻችን እንግዲህ ጄቲቪ ኢትዮጵያ የሚል ገጽ አለን። እዛ እየገባችሁ subscribe እንድታደርጉ በዚህ አጋጣሚ ጋብዛችኋለሁኝ። በቀጣይ የምጋብዛችሁ እንግዲህ ከማሲንቆ ተጫዋቹ ሐዲስ ዓለማየሁ ጋር በተለያዩ መድረኮች ላይ አዲስ ስልት ይዘው እየመጡ እናንተም በየመሃል ላይ ስትሰሟቸው የነበሩትን ከዘመናዊ ሙዚቃ ጋር የተዳቀሉ ሙዚቃዎችን የሚሰራው ዲጄ እዚህ አጠገቤ ይገኛልና በመጨረሻ እንግዲህ ከእሱ ጋርም ጥቂት ቆይታ እናድርግ በሚል ነው። እንኳን በሰላም መጣ ወደ ጆሲ in the House Show። እሺ፣ ስምህን አስተዋውቀን እስቲ።
ትክክለኛ ስሜ ሮቤል ይባላል።
ትክክል ያልሆነ ስም አለህ እንዴ?
ያው የመድረክ ስም ደግሞ አለ።
እሺ፣ ምንድን ነው እሱ?
የመድረክ ስሜ ዘአርያ ይባላል።
ምን ማለት ነው እሱ?
ዘአርያ የሚለው በአጭሩ ለማስረዳት እንግሊዝኛ ቃሉ role model ለማለት ነው።
እሺ።
በእኛ ደግሞ አርያ ለመሆን ማለት ነው። ስለዚህ አርያው ለማለት ነው። ዘአርያ ነው የመጣው።
ስለዚህ አንተ አርአያ መሆን ትፈልጋለህ። የማን አርአያ መሆን ነው የምትፈልገው?
ጥሩ ለመስራት የሚፈልግ ሰው እንዳለ
ከሙያ ጋር የተገናኘ ብቻ ወይስ በሌላውም?
በሁሉም ነገር ሰውነን ሰብአዊነት ግዴታ አለብን። ስለዚህ የታመመ ሰው አይተን እያለፍን ከሆነ ከባድ ነው የሚሆነው። ስለዚህ በሙዚቃም ዓለም ያላቸው አሉ፣ በስራ ዓለም ያለው አሉ። ሁሉ ሰው እርስ በርስ እንዲተዳደር፣ እንዲተጋገዝ፣ ራሱን የበለጠ እንዲያደርግ ያው በምሳሌ ነው መኖር ያለብን ብዬ ስለማስብ ነው።
በጣም ጥሩ ነው። ምክንያቱም ብዙ ጊዜ በተለይም እኛንም ጨምሮ ለምሳሌ አሁን እኛ ስማችን ዮሴፍ ተብሎ ይወጣና ከዛ በኋላ እንደ ፋሽን በልጅነታችን ጆዚ ምናምን የሚለው ስም ይወጣል፣ የፈረንጅ ነገር ይሆናል። ከዛ በኋላ እየተለመደ ይመጣና ለመቀየርም ከባድ ይሆናል። ስትጀምረው በአማርኛ ነክ ነገር መሆኑ በጣም ጥሩ ነው። ስለዚህ ይሄ በበጎ ጎኑ ከኛ ተምረህ መሰለኝ ይሄን ያደረከውና እንዴት ተገናኛችሁ እስቲ ንገረኝ።
ያው ብታምንም ባታምንም መንገድ ላይ ነው የተገናኘነው።
መንገድ ላይ ማለት እንዴት ነው?
መንገድ ላይ ማለት የቦሌ መንገድ አስታውሳለሁ በደንብ።
እሺ።
ከ class እየተመለስኩኝ እሱ ደግሞ ቁጭ ብሎ ከጓደኞቹ ጋር እያወራ ነበረ። አጋጣሚ ሶስተኛ ሰው ነበረ ሁለታችን የምናውቀው። እኔ በዛ ሰዓት ጀማሪ፣ አሁንም ጀማሪ ነገሩ እንደሚባለው ሙዚቃ አቀናባሪ ነበርኩኝ። እዛ ማሲንቆ ተጫዋች ፈልግ ነበር። ጥሩም አላገኘሁም ነበር እስከዛ ድረስ። እንደ አጋጣሚ ጓደኛዬን ስጠይቀው እንዴ ይገርማል ብሎ አንስቶ አስተዋወቀኝ።
እሺ።
እሱም ማሲንቆ እንዳየዋችሁት በጣም ቀላል ነው ለመግባባት፣ ምንም ከባድም አልነበረም። ስልክ ተለዋወጥን። Almost በሳምንቱ ምርጥ ጓደኛሞች ሆነን።
ከዛ በኋላ በርካታ ስራዎችን እየሰራችሁ ነው ያላችሁት። የት የት ሰራችሁ አብራችሁ live performance?
Live performance ከሆነ ሸራተን ሰርተናል፣ ስካይላይት ሆቴልም ሰርተናል። ለተለያዩ ለዩቱቦችም post የሚደረጉ ሙዚቃዎችን ከመጀመሪያው ሲጀምር ራሱ Shape of You remix ስናደርገው ራሱ ከዛን ቀን ጀምሮ እስካሁን ድረስ አንድ ላይ እየሰራን ነው።
እንደው በቀጣይ አዳዲስ ነገሮችን ለመስራትም ታስባላችሁ? ምክንያቱም ሁለታችሁ የጀመራችሁት ይሄ ሙዚቃን dub ያደረጋችሁ አብራችሁ ከማሲንቆ ጋር አብሮ መስራት እንደ አዲስ ነው ያመጣችሁትና በቀጣይስ አዲስ ነገር ለመፍጠር አገራችሁን በሙዚቃዊ ኢንዱስትሪ ማሲንቆን ወደ ሌላ የተሻለ ደረጃ ለማድረስ መስራት ያሰባችሁት ጥረት ካለ እሱ ንገሩኝ።
እሱ ነው ቀንና ሌሊት የምንወያየው እኔና እሱም። አሁን እያደረገን ያለ ነው የውጭ ሀገሮችን ሙዚቃ በባህላዊ instrument መቀየር ወይም ደግሞ መተካት ነው እያደረግን ያለ ነው። ግን መጨረሻችን የሚሆነው እሱ አይደለም የምንፈልገው። ይሄ ሙዚቃ አሜሪካም ያለ ሰው ጊታር እንደሚማረው ማሲንቆም አንስቶ እንዲጫወት ነው የምንፈልገው። ካናዳም ያለ ይሁን የትም ሀገር ያለ ሰው ማሲንቆ እንደ modern instrument፣ ዘመናዊ instrument እንደምንለው እንዲሆን እንዲካተት መሆን አለበት። ባህላዊ ተብሎ እየቀረ እየተረሳ እየቆየ እየመጣ ነው ያለው። አሁን በሆነ የሙዚቃውን የኛ ሀገርን ሙዚቃ በምናይበት ጊዜ የሆነ ሰዓት ላይ ማሲንቆ በደንብ እየተጫወቱ እየተጠቀሙበት ነበረ። በሚኪ ጎንደርኛ ጊዜ ማለት ነው። የጎንደርኛ የሚለው
አዎ፣ በየመሃሉ እንደዚህ አይነት ነገሮች ይፈጠራሉ። አሁን እንደውም ሮፍናንም ትልቅ አስተዋጽኦ አድርጓል የባህል ሙዚቃዎችን ዓለም አቀፍ ለማድረግ።
እኛም እንደዛ ነው ሀሳባችን። በቃ የፈረንጅ ልጅ ተነስቶ ጊታር ተጫዋች መሆን ፈልጋለሁ ሳይሆን ማሲንቆ መሆን ፈልጋለሁ እንዲል ማለት ነው።
አዎ፣ ማሲንቆ መጫወት ፈልጋለሁ ነው ማሲንቆ መሆን ፈልጋለሁ።
ይከብዳል። እርግጥ ሌላው እዚህ ጋር አንድ ነገር አንዳንድ ሰዎች ሰው አጋጥሞኛል። ይሄ እንደዚህ ማሲንቆ ለምንድን ነው የቀየጥከው ወይ ደግሞ እንዴት ልታበላሽብን ነው እንዴ ደግሞ ስንት ዓመት የከረመው ተጠብቆ የኖረውን ሙዚቃ መሳሪያ ምናምን ይሉናል አንዳንድ ሰዎች። እና በእኔ እድሜም ያሉ ወጣቶች አሁን ብዙ ጊዜ ከእሱ ጋር የምናወራው famous የሆኑ የውጭ ሀገር ሙዚቃዎች አሉ። ቶሎ ቢልቦርድ ላይ ሲወጡ፣ ይቅርታ ቢልቦርድ ነው የሚባለው የሙዚቃ እንትን?
ትክክል ነው። ቢልቦርድ።
Billboard chart ላይ
ቢልቦርድ ላይ
ቢልቦርድ chart።
ሲወጡ
ሲወጡ እነሱ ያው international ስለሆኑ ሰዎች ያውቋቸዋል። ቶሎ ደግሞ በቫዮሊን፣ በቼሎ፣ በሳክስፎን ደግሞ ሲሰሩ ታያቸዋለህ እና ብዙ view አላቸው፣ ብዙ እንትን አላቸው እና እኛ ሀገርም ቶሎ ይደርሳሉ። ከኛ ሀገር ከሚወጡት ሙዚቃዎች ከነ ባህሩ ቃኜ ከነ የምንወደው ሙዚቃዎች ይልቅ እነዚህኞቹ ደግሞ ጎልተው ሲሰሙ ታያለህ። ስለዚህ ወጣቶች ወይም በእኔ እድሜ ያሉትን እነዚህ ሙዚቃዎችን በመሰንቆ መጫወት የሆነ ትልቅ ነገር ወይም ብርቅ ነገር ወይም አዲስ ነገር ምናምን እንዲሆን ሳይሆን የኛ የሙዚቃ መሳሪያ ማንኛውንም አይነት ሙዚቃ መጫወት ይችላል የሚል አይን ለመግለጥ ነው። ከዛ በኋላ ሁሉም ወጣት ልክ እንደ ፋሽን የኛ ሀገር ሰው ማለት በእኔ እድሜ ያሉ ወጣቶች እንደ ፋሽን ይከተሉታል። ዋሽንትንም አንስተው ክራርንም አንስተው ኋላ ቀርነት ምናምን ሳይሆን በቃ ፋሽን ይሆናል ሙዚቃ መሳሪያ መጫወት። ከዛ በተረፈ ደግሞ እሱ ብዙ እውቀት አለው። በተለይ እንደዚህ ውጭ ሀገር ሙዚቃዎች ላይ እንዴት አሁን እያሉ እንዴት ነው sound እያደረጉ ያሉት፣ ቶሎ ሰው ጋር ሊገባ የሚችል sound እንዴት ነው የሚል ሀሳብ አለው እሱ ጋር። የእሱን energy ይሄ dubstep ሙዚቃዎችን ወይ ደግሞ የ trap ሙዚቃዎችን ከመሰንቆ ጋር አንድ ላይ በመቀላቀል ሌላው ቀሪው ዓለም ደግሞ ሰምቶት ሊረዳው የሆነ weird እንዳይሆንበት፣ አዎ ይሄ እኮ ማቀው rhythm ነው ምናምን ብሎ ግን በሚያውቀው ውስጥ ደግሞ የማያውቀውን የሙዚቃ መሳሪያ ሲሰማ አዲስ፣ አዎ እንደዛ አይነት ነገር ለማድረግ ነው እየሞከርን ያለ ነው።
አዲስ ቀለም እየሰጣችሁት ነው ያላችሁት ማለት ነው።
በእርግጠኝነት አሁንም ብዙ ሰዎች ጥሩ መልስ አላቸው፣ ጥሩ response አላቸው። ደግሞ አዳዲስ idea ዎችም አሉት እሱ ጋር በአልበም መልክ በተለያዩ ነገሮች ለመስራት እያሰብን ነው። እንግዲህ
በጣም እንግዲህ ስኬታማ ስራ እንደምትሰሩ ተስፋ አደርጋለሁኝ። በቀጣይም እንግዲህ አዳዲስ ስራዎችን ይዘህ መጥተህ እንግዲህ በጣም የሚያስገርሙ ስራዎችን በአዲስ መልክ ይዘህ መጥተህ ከአንተ ጋር ቆይታ እንደማደርግ ተስፋ አደርጋለሁኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። በአውደ ዓመት ልዩ ፕሮግራማችን መዳረሻ ላይ ነው፣ በአውደ ዓመት መዳረሻ ልዩ ፕሮግራማችን ላይ ነው የምንገኘው። እንኳን አደረሳችሁ በሉና እንግዲህ በመጨረሻም አንድ ሙዚቃ ማጠቃለያ ትጫወቱልናላችሁ። በእኔ በኩል ጥያቄዎችን ጨርሻለሁ።
አዎ
እንኳን አደረሳችሁ የምትሏቸው አካላት ካሉ እድል ልስጣችሁ።
ለታላቅ
እንግዲህ ለመላው የኢትዮጵያ ሕዝብ፣ ለመላው የክርስትና እምነት ተከታይ፣ እንግዲህ ለኢትዮጵያ ሕዝብ ብቻም ሳይሆን ለመላው ዓለም እንግዲህ Christmas ን የሚያከብሩም አሉ፣ ገናን ማለት ነው። እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
ያው እሱ ላይ ልጨምርና ለክርስቲያን ሁሉ መልካም በዓል። እስቲ በዚህኛው በዓል ሁላችንም እርስ በርስ የምንቻቻልበት፣ የምንፋቀርበት፣ ያየነውን ይቅር የምንልበትን በዓል አድርገን በሰላምና በፍቅር እንድናሳልፈው ለሁሉም ዓለም የኔ መልእክት አስተላልፋለሁ።
እንግዲህ ስለነበራችሁ ጊዜ እጅግ አድርጌ አመሰግናለሁ። ለስንብት እንግዲህ በዓል በዓል የሚል እንግዲህ mix ያደረጋችሁትን ሙዚቃ አንድ ሙዚቃ ትጫወቱልናላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እንግዶቼም ስለነበራችሁ መልካም በዓል እንዲሆንላችሁ እመኛለሁ።
እናመሰግናለን።
እናመሰግናለን። ወደዚህም ስለጋበዝከን እናመሰግናለን።
እሺ።